እኔ አንተ ቤት እኔ አንተ ፊት።
አረ ወንድሜ፣ እኔ የጠየኩ ያለሁት ያላዩና ያልሰሙት የሚል ስጠኝ።
አይደለም። አሁን እዛ ጋር የሞቱ እንዳሉ ይናገራል አይደለ?
አይ አቤኒ፣ ይኸውልህ እዛ ያዩና ያዩ ብቻ አይደሉም የሰሙም አሉ።
ቃሉ።
ስለዚህ ያዩ ብቻ የሚለው ነገር አያዋጣህም።
እኮ እሺ አልኩኝ እኮ ሁለቱንም ሆኖ ግን የሞቱ አሉ አይደለ?
አሁን እንመለስና
እዛ ጋር።
አረ አቤኒ በእናትህ መልስልኝና አሁን በክርስቶስ ሞት ዓለም ሁሉ ድኗል የሚለውን ትምህርት አምናለሁ አልከኝ አይደል? አዎ ለካ አላምንም ብለኸኛል። Sorry። በክርስቶስ ሞት ዓለም ሁሉ ካልዳነ ክርስቶስ የሞተው ለበጎች ብቻ ነው ወይ ነው ጥያቄ። አይ ዝም ብሎ ክርስቶስ ለዓለም ሁሉ okay፣ ዓለም ሁሉ ድኗል በክርስቶስ ሞት።
አልገባኝም። አይ አልገባኝም። አጠያየቅ። የሚድንበትን መንገድ ተከፍቶላቸዋል አምነው ተቀብለው።
የጠየቁ ጥያቄ በክርስቶስ ሞት ምን ተከፈተ አላልኩም እኔ።
እኮ ለዓለም ሁሉ ይኸውልህ ተከፍቷል።
በክርስቶስ ሞት ዓለም ሁሉ ኧረ ስማኝ በእናትህ አቤኒ፣ ብትሰማኝ እኮ ቀላል ነው፣ በአጭሩ እንጨርሰዋለን።
ይሄ
አቋምን ባውቀው።
አይ ግልጽ እኮ ነው። አማርኛው ነው እኮ ያንተ አነጋገር ነው እንጂ ግልጽ ነው።
ጥሩ የመጨረሻ ነው የምጠይቅህ። በክርስቶስ ሞት ዓለም ሁሉ ድኗል ወይስ አልዳነም?
ሳያምኑ መዳን የሚባል ነገር የለም። ያሬድ ቃሉ ነው የሚለው።
ስለዚህ በክርስቶስ ሞት ዓለም ሁሉ አልዳነም ማለት ነው በአንተ አቋም።
አዎ ያው ያመነ ሊድን ይችላል፣ ያላመነ ግን ይፈረድበታል።
Okay፣ ክርስቶስ ላላመነው ሞቶለታል።
አዎ ግን አላመነማ።
የጠየኩ ክርስቶስ እኔ ስለ ሰውየው አይደለም የጠየኩ፣ ስለ ክርስቶስ ነው። ክርስቶስ ላላመነው ሞቶለታል ወይ?
ሞቶለታል። አዎ ሞቶለታል፣ ሞቶለታል።
Okay ጥሩ። የሞተለት ያላመነው ምን አገኘ ስለሞተለት?
ምንም አላገኘም።
እንዴ ሞቶለታል እኮ አልከኝ።
አልዳንማ፣ አልዳንም። ክርስቶስ የሞተው እንድንድን አይደል እንዴ?
ሞቶለታል እኮ አልከኝ ወንድሜ። ሞቶለታል ካልከኝ ይኸውልህ አቤኔ፣
እኮ ሞቶለታል፣ ግን መቻ ስላላመነ አልዳንም። አለቀ።
እኔ ስለ እሱ አልጠየቅኩህም። የጠየቅኩ ክርስቶስ ለዛ ሰው በመሞቱ ያ ሰው ምን አገኘ ነው የጠየቅኩ።
እድል አግኝቶ ነበር፣ ግን አልተቀበለም።
የምን እድል?
የመዳን።
እንዴ? ስለዚህ በከንቱ ነው የሞተለት ማለት ነው።
ሳይቀበል መዳን የለማ። ቃሉ ነው እኮ የሚናገረው መዝሙርዬ።
እድል እንዴት አገኘ ይቅር ሳይባል? ይቅርታ አላገኘም?
እንድንቀበል እድል ተሰጥቶናል። ካልተቀበልም መጽሐፉ
አንድ ወንድሜ፣ እድል የምትለው ይቅርታ ሳይገኝ እድል አለ? ምህረት ሳይገኝ ይቅር ሳይባል እድል አለ?
እሱን እኛ ሳንቀበል ታዲያ እንገባለን?
አቤኔ የጠየቅኩ ስለኛ አይደለም። Oh my God ምን ሆነሃል? የጠየቅኩ ስለኛ አይደለም። ይህ ይቅርታ፣ ይህ እድል፣ ይህ የተገኘው መታረቅ ክርስቶስ በራሱ ያደረገው ከሁሉም ጋር ነው ወይስ ከተወሰኑ ጋር ነው? ይህ ጥያቄ።
በራሱ ያደረገውማ በራሱ ነው ያደረገው። ከራሱ ጋር
ምን በራሱ ምን አደረገ? አሪፍ መጣልኛው። በራሱ ምን አደረገልን?
ተሰቀለልን።
ኧረ ጉድ! እሺ በራሱ ይቅር አላለንም ሁላችንም?
ይቅር ብሎናል። ይቅር ያለንን ግን እኛ አምነን መቀበል አለብን።
ስለኛ አልጠየቅኩም ገና ወንድሜ፣ የጠየቅኩ ስለ ክርስቶስ ይቅርታ ነው። ስለዚህ ፍጥረት ሁሉ ይቅር ተብሏል፣ ይቅርታ አግኝቷል አይደል?
የምንታረቀው እኮ ስናምን ነው ያሬድዬ። እሱማ ፈቀደ እኮ አልኩኝ እኮ።
ስለፈቀደ አይደለም የጠየቅኩ እኔ የጠየቅኩ ጥያቄ
የጠየኩት ክርስቶስ ይቅርታ
Mute አድርጋ እንዳቤኔ የጠየቅኩ ጥያቄ ይኸውልህ በተሰጠን ይቅርታ okay፣ መልሱን እንዳልመልስ እኮ ነው። ይቅርታ ፍጥረት ሁሉ አግኝቷል አላገኘም? ክርስቶስ ይቅር ሲለን መርጦ ነው ይቅር ያለን ወይስ ሁላችን ነው ይቅር ያለን?
ይቅርማ ብሎናል አልኩኝ እኮ። ለሁላችንም መንገድ ተከፈተ። የመቀበልና ያለመቀበል ግን የኛ እድል ነው አልኩኝ።
ስለ እሱ አልጠየቅኩም እኔ ገና አቤኔ please። ከዚህ በኋላ ከኛ ምን ይጠበቃል የሚለው አልጠየቅኩም። የጠየቅኩህ ክርስቶስ በሞቱ ይቅር ያለው ሁሉንም ነው ወይስ የተወሰኑትን ነው?
ሁሉንም ነው፣ ግን መቀበልና ለመቀበል አለ።
በጣም ጥሩ። ስለዚህ ሁሉም ሰው Okay፣ እንግዲህ ምንም ማሰማኝ ከሆነ አውርቻለሁ። ምንም ማድረቅ ነው ያዝከው አንተ። እኔ ነኝ ያወረድኩ። ምክንያቱም ደጋግሜ ደጋግሜ ነገርኩ። የመጀመሪያው መዳናችን ነው እያወራ ያለሁት። የመጀመሪያው መዳን፣ የመጀመሪያው ይቅርታ፣ እሱ ላይ እኔ እናንተን አታስገባ። ከእኔና ከአንተ የሆነ ነገር የለም፣ እኔ እናንተ ያዋጣነው ነገር የለም ብዬ ደጋግሜ ነገርኩ። ከእርሱ የተሰጠውን ይቅርታና ምሕረት ከእኛ ምን ይጠበቃል ስንል okay አቤኒ
ወይ መዝሙር።
ሰላም ላንተ ይሁን።
ሰላም ላንተ ይሁን ወንድሜ።
እግዚአብሔር ይመስገን። ያ ፕሮቴስታንት ስለሆንክ ከየት ቤተ እምነትን አልልህም።
አሁን በነበረው ላይ discussion እናውራ። ክርስቶስ በመሞቱ ክርስቶስ ለበጎቹ ለፍየሎቹ ሞቷል። በመጀመሪያ
አዎ፣ ለሁሉም ነው የሞተው።
በጣም ጥሩ። ለሁሉ ሲሞት ሁሉ ምን አገኘ?
አሁን እዚህ ጋር ነው ዋናው point ያለው። ያሬዲ፣ መጽሐፍ ቅዱስ ሲናገር ለተቀበሉት ይላል አይደል?
እሱን አልጠየቅኩህም። ይኸውልህ እሱን አልጠየቅኩም ወንድሜ። የጠየቅኩት በደንብ please focus አድርጉና ስሙኝ። በክርስቶስ በማዳን ስራ ውስጥ እኔ እናንተ አልተሳተፍንም አይደል? የሰው ልጆች አልተሳተፉም፣ ድርሻ የላቸውም።
አዎ ትክክል።
ያዋጡት ያደረጉት አንድም ከአንዳች ከራሳቸው የሆነ ነገር የለም። ጸጋው ስጦታ ነው ያዳነው። በዚህ ጸጋው ስጦታው ይቅርታና ምሕረት ስናገኝ ክርስቶስ ይቅር ሲል በደሙ መፍሰስ ይቅር ሲል ይቅርታን ያላገኘ ፍጥረት አለ?
ትክክል። እሺ ግልጽ አድርግልኝ። ይቅርታን ያላገኘ ማለት ምን ማለት ነው?
ራሱ ይቅር ሲለን በደሙ መፍሰስ ይቅር ሲለን፣ ምክንያቱም በዚህ መታረቅ ውስጥ እኛ አላዋጣንም እኛ አልተሳተፍንም ብለናል አይደል?
አዎ።
ያልተሳተፍንበት ያላዋጣንበት መዳን ውስጥ ይቅርታ ውስጥ ሁሉ ሰው አለ ወይስ የተወሰነ group ነው ያለው?
ነገርኩ መጀመሪያ እኮ ይኸውልህ ክርስቶስ ኢየሱስ ደሙን ለማፍሰስ እኛን ለማዳን ሲመጣ ሲጀመርም ያልተመረጥነውን ነው። ገብቶሃል? አህዛብ የነበርነውን
ምን ያላል ነው? ቆይ አንዴ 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 አንዴ፣ ምን ያላል ነው?
ያልተመረጥነውን።
ኦ ስለዚህ okay በቃ ጥሩ።
አዳምጥ አዳምጥ፣ ቆይ ቆይ
ስለዚህ አንዴ አንዴ አቤኔ አንዴ clear ላድርገው። አንዴ no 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 no፣ ዝም ብዬም አላልፈውም። ምን አልክ? ይኸው ሁላችሁም አዳምጡ። ክርስቶስ ሲመጣ ያልተመረጠውን ለማዳን ነው የመጣው አልክ አይደል?
አልሰማኸኝም ያልኩት ለዛ እኮ ነው ያሬድ። ቢያንስ አስጨርሰኝና ከዛ ሀሳቤ በኋላ
Okay። አይ ቆይ በደንብ መስማቴን clear ማድረግ አለብኛ። ክርስቶስ ላልተመረጡ ነው ለተመረጡ ወይስ ለሁለቱ ነው የመጣው?
እሺ ቆይ አንድ የመጽሐፍ ቅዱስ
ድጋሚ መልስልኝ እና ድጋሚ ተመለስና አስረዳኝ።
እኮ ቢያንስ እንዳስረዳ ስጠኛ ያሬድ። እሺ ቆይ የእግዚአብሔርን ቃል አውጣልኝ።
ችግር የለውም። ማውጣልኝ። እሺ።
እሺ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 6 ጀምሮ እናንብበው። ዋናው ሀሳብ እዛ ጋር ስላለ እየሰማኝ ነው ያሬድ?
እየሰማሁ ነው።
እሺ ምን ይላል መሰለህ የእግዚአብሔር ቃል? ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ሊመሰክር ዘንድ ለመመስከር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ከዛም በኋላ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለም ነበር፣ ዓለሙ በእርሱ ሆነ፣ ዓለሙም አላወቀውም ይልና ቁጥር 11 ላይ ነው የኔ ዋናው ሀሳብ ያለው። የእርሱ ወደ ሆኑት ሆኑ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። አሁንም ቅድም ያነሳሁልህ ሀሳብ ትዝ ካለህ አህዛብ ነበርን አልኩ፣ ያላመነ ወደ ገዛ ወገኖቹ የሚለው ያ
ማ ማ
ማ ማለት
ማን ናቸው እነዚህ?
አይሁዳውያን።
ስለዚህ መድኃኒት የተሰጠው ለአይሁዳን ብቻ ነው።
እኮ አልሰማኝም እኮ ያሬድ ያልኩ ነው። ቢያንስ
ተመረጡ እኮ የሚለውን እኮ proof ልታደርግልኝ ነው የመጣው እኮ ወንድሜ።
እኔ እንደዛ ስጀምር እንደማላስብ እንደማላምን ታውቃለህ ብዬ
አቤን አንዴ ድምፅህን አንደኛ እንትኑ earphone ኑ አርቀው፣ በጣም የሆነ እየታፈነ ነው። Okay።
Earphone አለ ሳወራ
ይኸውልህ ምን አልክ? ክርስቶስ የመጣው አንዴ አቤኔ ክርስቶስ የመጣው ለተመረጡት ነው አልከኝ። እሺ አልኩ። ለዛ ማስረጃ ስጠኝ ስል ዮሐንስ ወንጌል ላይ ሄድክ።
አላልኩም አላልኩም አላልኩም። ያሬድ mute አድርጋ አንዴ እንትን የሚያስተጋባብህ ለዛ ነው። ያንተ mute ብታደርገው ይሰማል።
አይ አይደለም፣ ምንም አያስተጋባም ወንድሜ። ወደ እንትኑ ቀርበህ ስለምታወራ ነው፣ ወደ earphone ኑ ከሁሉም ጋር ስለምታወራ ነው።
Earphone አይደለ። ቆይ አሁን ይሄ ሀሳብ ልንገርህ፣ ሲጀመር ክርስቶስ ለተመረጡት ብቻ መጥቷል የሚል የካልቪን አይነት አስተሳሰብ የለኝም። ይህንን ልትረዳኝ እፈልጋለሁ። የእኔ ሀሳብ ምንድን ነው? ክርስቶስ ኢየሱስ ወደ ዓለም ሲመጣ ለሰው ሁሉ የሚሆን መዳን እንደሚለው የእግዚአብሔር ቃል ለሰው ልጅ ለፍጥረት ሁሉ የሚሆን መዳን ነው። ለነበሩትም ለሚወለዱትም ጭምር ማለት ነው። ወደፊት የሚወለዱት እኛንም ይጨምራል። አሁንም still ነው። በዚህ ሰዓት ያላመኑም አሉ። የክርስቶስ መምጣት፣ መሰቀል፣ መሞት ለእነሱም ጭምር ነው። ያለፉትም የሚመጡትንም ጭምር ማለት ነው። እንደዚህ ነው የማምነው።
ጥሩ። አሁን ይኸውልህ አቤኔ፣ እንደዚህ ካመንክ፣ ቆይ አንዴ አቤኔ፣ ስለዚህ ወደ ርዕሳችን እንመለስ።
ለተገዛ
እንደዚህ ካመንክ ክርስቶስ ለሁሉ ሞቷል ወይስ አልሞተም?
ሞቷል። ለሁሉም ነው የሞተው።
በጣም ጥሩ። ለሁሉ በመሞቱ ያ የተሞተለት ሁሉ ሰው ምን አገኘ?
እኮ እሱ እኮ ነው question የምናመጣው። Question ኣችን እሱ ጋር ነው።
ምን አገኘ? ይኸውልህ የሞተለትን ክርስቶስን አንዴ ስማኝ ወንድሜ፣ ጥያቄውን በደንብ አስተውል።
ምን አገኘ ስትለኝ ለማግኘት መምህር ያስፈልጋል።
የጠየቅኩህ አሁን ስለ ክርስቶስ ነው የማወራው። ክርስቶስ በሞቱ ለዓለም ሁሉ ሞቷል አልከኝ። Okay፣ ያ በክርስቶስ ሞት ዓለም ሁሉ ምን አገኘ ነው ጥያቄ አሁን።
ዓለም በሙሉ ድህነትን አገኘ። ይሄ ድህነት ግን የሚሰራው function የሚያደርገው መች ነው? አንድ ሰው በጌታ በኢየሱስ ክርስቶስ ሲያምን ነው። አለቀ። ሌላ ምንም አይነት እንትን የለውም።
በጣም አሪፍ፣ በጣም ጥሩ። ዓለም ሁሉ ድነትን አገኘ ስትል ምን እያልክ ነው?
እየተዘጋጀ ልክ እንደ ምን አይነት example ልስጥ መሰለህ? አንድ ድግስ አለ የተዘጋጀ፣ ንጉስ ያዘዘው ማዕድ ቀርቧል። ሰውን ሁሉ ግቡና ብሉ ብሏል። ውጪ ከቆምክ ጥፋቱ ያንተ ነው እንጂ ያዘጋጁ አይደለም። ገብቶሃል? ውስጥ ገብተህ ግን የምትመገብ ከሆነ አንተ የዛ ነገር ተቋዳሽ ነህ ማለት ነው። ክርስቶስ የሚያደርገው ይህንን ነው።
በጣም ጥሩ፣ በጣም ጥሩ፣
ስጋውን ሰጥቷል፣ ራሱን ሰጠን።
በጣም ጥሩ። ስለዚህ ወደ ድግሱ መጠራት አለብህ አይደለ?
ስለዚህ ለተመረጡት ያልኩህ ለዛ ነው።
መጀመሪያ አይደል?
ተጠርተናል። ሁላችንም የጠራ ነው። ያልተጠራ የለም።
በጣም ቀስ እያልክ ቆይ አንድ አቤኔ፣ ወደ ድግሱ ስትጠራ ጠሪው ጠርቶክ ነው የመጣው እንጂ አንተ ፈልገህ አይደል የመጣው አይደል?
አዎ።
በጣም ጥሩ። ጠሪው ደግሞ ሲጠራ አንተ አላዋጣም፣ አንተ አልተሳተፍክም። ጠሪው ራሱ ወዶ ፈቅዶ ነው የጠራህ አይደል?
አዎ።
ጠሪው አሁን ወደ እግዚአብሔር እንመልሰው ማለት ነው። እግዚአብሔር በልጁ ዓለምን ሲታረቅ ዓለም ሁሉ እርቅ አግኝቷል ወይስ አላገኘም?
አይደለም፣ እንደዛ አይደለም የሚባለው ያሬድ። ዓለም ሁሉ የእርቅ መንገድ
የጠየኩህ እሱን እኮ ነው። አላገኘም ወይ አያገኝም በለኝ። የጠየኩህንም please አቤኔ ስማኝ።
እንደዛ አይደለም፣ እንደዛ አይደለም ነው ወይም አይደለም ተብሎ የሚመለስ
ቆይ ቆይ እኮ ቆይ፣ ኧረ ቆይ ስማኝ፣ ኧረ አንዴ ስማኝ። ቆይ አቤኔ እንዴ ይኸውልህ ወደ ድግሱ ብለህ ጥሩ ምሳሌ ያመጣህልኝ እኮ። ወደ ድግሱ ስትጠራ ጠሪውን የጠራህ አንተ ያዋጣህበት የተሳተፍክበት ነገር የለም። ጠሪው ራሱ ጠራህ። ጠሪው ሲጠራ ደግሞ ወዶ ፈቅዶ ነው የጠራህ፣ ወደ እሱ የጠራህ፣ ወደ እሱ እንድትመጣ ያደረገህ አይደለ? ፈቅዶልክ ነው የመጣው። ስለዚህ ወደ እግዚአብሔር context ስለውጠው ይሄንን ጠሪው እሱ ከሆነ እሱ አብ አንድያ ልጁን ሲልክ ዓለሙን እንዲታረቅ ሲልክ ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም ወልድ ያላስታረቀው አለ ወይ? እርቅን ያላገኘ ፍጥረት አለ ወይ ነው የኔ ጥያቄ።
ምሳሌው I think በደንብ ገልጾልሃል ብዬ አስቤ ነበረ። ዝግጅቱ ምግቡ ሁሉ ተሰናድቷል አልኩ። ንጉሱ የደገሰው ድግስ ተዘጋጅቷል አልቋል አልኩ። ከአንተ የሚጠበቀው ወደ ቤት መግባት ነው። ቤት ውስጥ ካልገባህ አልደረሰህም ማለት ነው። በቃ ይህንን እኮ ነው ያልኩህ ያሬድ።
የጠየቅኩ ጥያቄ አይ የጠየቅኩ ጥያቄ ወደ እግዚአብሔር አምጥቼው ወደ መጽሐፍ ቅዱስ አምጥቼው እግዚአብሔር በልጁ ዓለምን ሁሉ አልታረቀም ወይ?
ቀላል explain
ይቅርታ ያላገኘ ፍጥረት አለ ወይ ነው ጥያቄ።
ታርቋል። ይቅርታ ለማግኘት መጀመሪያ የእግዚአብሔር ልጅ መቀበል አለብህ። አንድ ሰው እኮ ዳነ የሚባለው ይቅርታን አገኘ የሚባለው መች ነው?
በጣም ጥሩ፣ በጣም ጥሩ። ስለዚህ
በደጅ ሆነህ ይቅርታን አግኝቻለሁ ትላለህ እንዴ? አሁን ለምሳሌ ሙስሊሞች አያምኑም አይደል?
በጣም ጥሩ። ቆይ ስማኝ ወንድሜ አንዴ፣ እኔ እኮ ይኸውልህ ከእኛ ምን ይጠበቃል የሚለውን ገና አላመጣውም ወንድም አለ።
ያሬድ?
አሁንም እየጠየኩ ያለው ስለ ባለቤቱ ነው፣ ስለ እግዚአብሔር ነው የጠየኩህ።
እንዴ አንተማ ይጠበቃል ያሬድ።
ይኸውልህ ቆይ ስማኝ አቤኒ፣ በደንብ ስማኝ። በጣም በግልጽ ነው የምጠይቅ ያለሁት። እግዚአብሔር በልጁ ሆኖ ከራሱ ጋር ለምን ያስታርቅ ነበር ይላል አይደለ? አይደል?
ትክክል።
በጣም ጥሩ።
አዎ።
እግዚአብሔር ከዓለም ጋር ሲታረቅ ከዓለም ወይ ከሰው ጋር ሲታረቅ በመጀመሪያ ሲታረቅም ማለት ነው ከሰው የተጠበቀ ነገር አለ? ከሰው የተደረገ ነገር አለ?
የለም አልኩ እኮ እሱን ሄዲ።
በጣም ጥሩ። ስለዚህ ከኛ የኖረ ነገር ሳይኖር እግዚአብሔር ሁላችንንም ይቅር ብሎናል ማለት ነው አይደል? ታርቆናል።
ማለት ምን ማለት ነው? መጀመሪያ ወደ ድግሱ ሳገባ እንዴት ታርቆናል ትላለህ? ነው
አሁንም ድጋሚ ያንን ጥቅስ ላምጣው። እግዚአብሔር ከራሱ ጋር ዓለሙን ሁሉ በልጁ ከራሱ ጋር ያስታርቅ ነበር ይላል።
እንዴ?
በዚህ መታረቅ ውስጥ እኛ ያዋጣነው ነገር አለ ወይ?
ትክክል። የለም አልኩ እኮ ያሬድ። አሁን ተመሳሳይ ነገር ነው።
በጣም ጥሩ። እኛ ያዋጣነው ነገር ከሌለ እርቅ አግኝተናል እኛ ሳናዋጣ ወይስ አላገኘንም?
እንዴ! አሁን ማንን ነው claim የምታደርግልኝ? እኛ ክርስቲያኖችን ነው ወይስ
እግዚአብሔር ነው እያወራሁ ያለሁት አሁን ታራቂው እግዚአብሔር ነው።
እኮ ታራቂ ካለ እኮ የሚታረቅም ሰው አለ ማለት ነው አይደለ? አሁን ለምሳሌ እግዚአብሔር
የመጀመሪያው መታረቅ ላይ እኮ እኛ አላዋጣንም አልከኝ።
አላዋጣንም ተባብለናል። አዎ፣ ግን እግዚአብሔር ለመታረቅ ከኛ ጋር
በጣም ጥሩ። እኛ ሳናዋጣ ይቅርታ አግኝተናል ማለት ነው አይደለ? ታርቆናል።
እኔንም አዳምጠኝ ያሬድ። እግዚአብሔር ለእኛ የመታረቅን መንገድ ሲያዘጋጅልን ከኛ ደግሞ ምን ይጠበቃል? መታረቅ ይጠበቅብናል።
ወንድሜ ታረቀ እኮ ነው የሚለው፣ ከራሱ ጋር ያስታርቅ ነበር ነው የሚለው እኮ።
አይመስልም? የማስታረቅ እኮ የቤዛ ነው።
በደላቸውንም አይቆጥርባቸው ነበር ይላል። ስለዚህ አቤኒ
አዎ፣ የቤዛ ነው።
አዎ፣ ስለዚህ ከራሱ ጋር ሲያስታርቀን ራሱ ይቅር ሲለን እኛ አላዋጣንም አይደለ?
ትክክል።
ስለዚህ እኛ ሳናዋጣ እኛ ሳናመጣ ሁላችንም ታርቆናል፣ ጠርቶናል አይደለ? ወደ ራሱ አቅርቦናል አይደል?
ድገምልኝ ያሬድ፣ ትንሽ ኔትወርክ እንትን ብሎብኝ ተቋረጠ ድምጽ።
እሺ፣ ወደ ድግሱ ልመለስልህ። ጥሩ፣ ድግሱ ላይ የድግሱ ባለቤት ሁሉንም ነው የጠራው አይደለ?
ትክክል።
ሁሉንም ሲጠራ ሁሉ አልተሳተፈም አይደለ? ሁሉ አልተሳተፈም ማለት በዚህ ጥሪ ውስጥ የተሳታፊዎቹ ድርሻ የለም። እርሱ ሲጠራ እሱ ስለወደደ እሱ ስለፈቀደ ሁሉንም ነው የጠራው አይደለ?
ለምን የለም? ለምን የለም? የተሳታፊዎቹ ድርሻ የለም? እንደዛ ብለህ ነው የምታምነው?
በጥሪ ውስጥ
መሄድ ድርሻ አይደለም ወደ ድግሱ?
ስለ እሱ አይደለም፣ እኔ ስለ ጥሪው ነው። ጉድ አቤኒ please፣ ስለ initial salvation ኣችን ነው የማወራው እኮ አቤኒ።
እ? አዎ አልኩህ እኮ ያሬድ።
በቃ እሱ ላይ ሆነ አውራኝ። Initial salvation ኣችን ላይ እኔ እናንተ ያዋጣነው ነገር የለም አይደለ? Initial salvation ኣችን ላይ ከኛ የሆነ ምንም የለም። ወይ ጉድ! ኔትወርክን አስተካክለና አሁንም በደንብ ተረዱ ፕሮቴስታንቶች። እያወራን ያለነው ስለ initial salvation ኣችን ነው፣ ስለ መጀመሪያው መዳናችን ነው። በዚህ መዳን ውስጥ እኛ ያዋጣነው የተሳተፍነው ነገር የለም። በዚህ መዳን ውስጥ ይቅርታ ለሁሉም ሰው አግኝቷል። ፕሮቴስታንቱ ዓለም ሁሉም ሰው ይቅርታ አላገኘም የሚል አመላከት ስላላቸው ነው መከራ እያየን ያለ ነው። በዚህ ይቅርታ ውስጥ ይቅር ያልተባለ የለም። ምክንያቱም ከኛ የሆነ አንዳች ነገር የለም። ከኛ የሆነ የተዋጣ ነገር የለም። እንዲሁ የቁጣ ልጆች ሳለን እንዲሁ በጸጋው በፍቅሩ አዳነን። Okay፣ ከዚህ በኋላስ የዘላለም ሕይወትን ለማግኘት ከኛ ምን ይጠበቃል ሲባል ይሄን የተሰጠንን መዳን፣ ይህን የተደረገልን ይቅርታ ማጽናት፣ መጠበቅ፣ በክቡር ስጋው በክቡር ደሙ መታተም፣ በጥምቀት መታተም፣ ልጅነት ማግኘት፣ አካሉ መሆን ያስፈልጋል። ይሄን ሲያደርጉ የዘላለም ሕይወት የለም። ይቅርታና ምሕረት ግን ማን አግኝቷል? ሁሉም ሰው አግኝቷል። ክርስቶስ በሞቱ ይቅር ያላለው አካል አለ፣ የቀረ አካል አለ በይቅርታው ውስጥ የሚል ካለ አሁንም ገብቶ ሀሳቡን ይስጥ። ስለ እኔ የማወራው ስለ initial salvation ኣችን ነው። ከኛ ባልሆነው ከኛ ባልተዋጣው ነገር በዚህ ይቅርታ ውስጥ የጎደለ አለ ወይ? ክርስቶስ እግዚአብሔር ዓለሙን በልጁ ከራሱ ጋር ሆኖ ዓለምን ከራሱ ጋር በልጁ ያስታርቅ ነበር ካለ በዚህ እርቅ ውስጥ እኛ ተሳትፈናል ወይ? የእኛ ድርሻ አለበት ወይ? ወይስ ራሱ ነው ይቅር ያለን? ራሱ ወዶ ከፍቅሩ የተነሳ ፍጥረቱን ሁሉ ይቅር ብሏል ወይስ ይቅር ያላለው አለ? አሁን ስለ ዘላለም ሕይወት ማን ነው የዘላለም ሕይወት የሚያገኘው ካልን ይህን ይቅርታ ያመነ የተቀበለ በስጋው ደግሞ የታተመ ቅዱስ ቁርባን የተቀበለ በጥምቀት የታተመ ልጅነትን ያገኘ የዘላለም ሕይወትን ያገኛል። ይሄ initial salvation ኣችን ጋር ተያይዞ የሚነሳው ነው። ስለዚህ ይሄን ነው አሁን እያሰብን ያለ ነው። Please መልሱልኝ። አሁን ያላገኘ አለ ወይ ብላችሁ የፕሮቴስታንቶች የምታስቡት ይቅርታ ያላገኘ አለ ወይ በ initial salvation ውስጥ ፕሮቴስታንት የገባ አለ?
አዎ ያሬድ እንዴት ናችሁ?
እሺ፣ ሰላም ቸርነት።
አለን አለን፣ እግዚአብሔር ይመስገን። ያው እኔም ያው
መልካም። ፕሮቴስታንት ነህ?
አዎ።
መልካም፣ በጣም ጥሩ። ክርስቶስ ለዓለም ሁሉ ሞቷል።
አዎ፣ ለዓለም ሁሉ ሞተዋል።
በጣም ጥሩ።
ክርስቶስ ለዓለም ሁሉ ሲሞት ዓለም ሁሉ ምን አገኘ? ወይም ፍጥረት ሁሉ ምን አገኘ?
ያው የሞተውን ኢየሱስ ክርስቶስን ሲያምን ነው ያው
የጠየቅኩ እኮ እሱን አይደለም ወንድሜ፣ የጠየቅኩት አሁንም ክርስቶስ በመሞቱ፣ ምክንያቱም በክርስቶስ ሞት ውስጥ እኛ አልተሳተፍንም አይደል?
Okay. Okay.
እንዲሁ በፍቅሩ ነው የሞተልን። እንዲሁ በፍቅሩ ሲሞት ለሁሉም ነው የሞተው አይደል? ስለዚህ ሁሉ ምን አገኘ? ለሁሉ ምን ተሰጠ በክርስቶስ ሞት?
ህይወት ተሰጥተዋል። ያው ህይወቱን ደግሞ ለመቀበል ያ የሞተውን ማመን አለበት አይደለም እንዴ?
ገና ነኝ፣ እሱ ጋር አልደረስኩም። ህይወት በጣም አሪፍ፣ አሁን ጥሩ መጡልኝ። ለሁሉ ሰው ህይወት ተሰጥቷል አይደለ?
አ።
ህይወት የተሰጠው ሁሉ ሰው ይቅር ሳይባል ህይወት ይሰጣል? ህይወት ይገኛል ይቅርታ ሳይገኝ?
አሁን ለምሳሌ okay፣ አሁን ለምሳሌ አንተ በምትልበት ቆሜ እስቲ ያው ልናገርና ኢየሱስ ክርስቶስ ያው ለዓለም ሁሉ ተሰቅሎ ሞተዋል አይደለም? ደሙን ፈሰዋል።
አዎ እውነት ነው።
Okay፣ እንደዚህ ከሆነ አሁን ባለንበት አሁን ለምሳሌ አሁን ሙስሊሞች ድነዋል?
ወይ ጉድ! ይኸውልዎት ጥያቄን በደንብ ይረዱኝ። አሁን እኔ እያወራ ያለሁት በእኛ ያላዋጣንበት፣ እኛ ያልተሳተፍንበት፣ ማንም ሙስሊሙም በሉኝ ማን አንዴ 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 አንዴ፣ ጥያቄ እሱ ስለሆነ ጥያቄን miss እያደረጉብኝ ነው።
ተስማማው እኮ እሱ።
የጠየኩት ጥያቄ እኔ የዘላለም ህይወትን ማን ነው የሚያገኘው አይደለም ጥያቄ። የዘላለም ህይወትን ማን ነው የማገኘው ስሎት ምን ይሉኛል? በክርስቶስ ያመነ የተጠመቀ፣ ጥምቀትን ካመኑ ምናምን። እኔ እንደ ኦርቶዶክስ ግን ማን ነው የዘላለም ህይወት የሚያገኘው ካሉኝ ሁሉም የዘላለም ህይወት አያገኝም። ለሁሉ ይቅርታ ተደርጓል። ለሁሉ ህይወት ተሰጥቷል። ለሁሉ ምሕረት ተሰጥቷል። የዘላለም ህይወትን ግን ማን ነው የሚያገኘው ካሉኝ በዚህ በተሰጠው ይቅርታ፣ በዚህ በተደረገው እርቅ ያመነ የተጠመቀ ክቡር ስጋውን ክቡር የተቀበለ ሰው የዘላለም ህይወት ያገኛል ብዬ እናገራለሁ። አሁን እኔ ማን ነው የዘላለም ህይወት የሚያገኘው ብዬ አልጠየቅኩም። የጠየቅኩት በክርስቶስ መሞት፣ በክርስቶስ መሰቀል፣ ደሙን ማፍሰስ ሁሉ ሰው ምን አገኘ ስሎት ህይወት አሉኝ። ይሄ ህይወት ደግሞ ይቅርታ ሳይገኝ ህይወት አለ? ይሄ ህይወት የተሰጠው ይቅር ሳንባል ነው?
ሁሉ አላገኘም። ሁሉ እንዲያገኝ ነው እንጂ የተሰጠ ሁሉ አላገኘም።
እንዲያገኝ የተሰጠው
አዎ።
እህ ህይወት ተሰጠ እኮ አሉ።
በእርሱ የሚያምን ሁሉ የዘላለም ሕይወት አለ ይላል አይደለም? እንደ ዮሐንስ ወንጌል 3 16 ላይ
ማን የዘላለም ህይወት የሚያገኘው እኮ አላልኩትም እኮ። ወይ እንዴት ነው ነገሩ? የዘላለም ህይወት ማን ነው የሚያገኘው አይደለም ጥያቄ። ጥያቄ በመጀመሪያው መዳናችን ውስጥ በእኛ አልተሳተፍ ቆይ፣ በመጀመሪያው መዳናችን ውስጥ እኛ ተሳትፈናል።
Okay, sorry ያሬድ፣ አንድ 1 second please.
ያሬድዬ።
አቤት።
እንዴት ነህ? እንኳን ሰላም ነህ። ስላገኘው ደስ ብሎኛል። አሁንም አሁን ታስታውሰኛለህ።
እሺ።
ያው አንተ እየተማርን ነው ሁላችንም እዚህ ጋር። ነገር ግን I think እያስቸገሩ ያሉት ምንድን ነው? እሱ ያው የሚማሩት እነሱ እምነት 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 እያሉ ነው የመጡት እና ያው እዛች ላይ ሆነው ነው እንጂ አንተ የምታወራው ነገር ብዙ የገባቸው አልመሰለኝም። ይሄ initial salvation የምትለው ማለት ነው። እና ከስርም የሆነ ኦርቶዶክሶች ራሱ አንዳንድ ልጆች የዳነው ከምን ነው ስትል ከዘላለማዊ ሕይወት እያሉ ሲመልሱ ስላየዋቸው ነው። እና እሱን ትንሽ explain ብታደርግላቸው like ከምን እንደዳንን፣ ዘላለማዊ ሕይወት ደግሞ የሚገኘው መቼ እንደሆነ፣ ማመን መቼ እንዳለብን፣ እምነት ከየትኛው point ጀምሮ እንደሚጀምር እሱን detail explain ብታደርግላቸው ሁሉም clear ይሆንላቸዋል። ግን ያው እያስቸገሩ ያሉት ምንድን ነው እሱ ጥያቄ ያው ያ ድቅድቅ ጨለማ ከአዳም የወረስነው ኃጢአት እንደሌለ እየተናገርክ እንደሆነ ይገባቸዋል መሰለኝ።
እሺ መልካም። መርዶተ ጽድቅን ገብታችሁ አንብቡት። መዳን ምንድን ነው? መዳን ማለት ምንድን ነው የሚል በጣም ቆንጆ ያረጋል አበጋዝ የተጻፈ ቆንጆ መጽሐፍ አለ፣ ታውቁታላችሁ። እዛ ላይ ገብታችሁ ኦርቶዶክሳዊ የመዳን ትምህርት የሚል ይላል። እዛ ላይ እኛ ኢየሱስ ክርስቶስ ዓለምን ከራሱ ጋር አስታርቋል፣ ዓለምን ይቅር ብሏል ብለን እናስተምራለን። ዓለም ይቅርታ ሲያገኝ ዓለም ብለን ነው የምናስተምረው እንጂ የተወሰኑ group ኦች ይቅርታ አገኙ፣ የተወሰነ group ኦች ቀሩ ብለን አናስተምርም። በዚህ ይቅርታ ውስጥ ሁሉም ይቅር ተብሏል። ኢየሱስ ክርስቶስ ሲሞትልን እኛ ተሳትፈን እኛ አዋተን ከኛ የሆነ ምንም ነገር የለም። ይህ ምክንያቱም የዘላለም ሕይወት እንዲገኝ መጀመሪያ ማድረግ ያለብን ይቅርታ ማግኘት አለብን አይደለም? ዝም ብሎ የዘላለም ሕይወት አይሰጥም። የዘላለም ሕይወት ለሁሉ ተሰጥቷል ወይ? ማን ነው የሚያገኘው ካልን የዛን ሰዓት በተደረገው ይቅርታ ብለን እናወራለን። በደንብ ስሙኝ ሁላችሁ። የዘላለም ሕይወት ይቅርታ ሳይገኝ እንዴት ይገኛል? Okay, so አምላካችን ኢየሱስ ክርስቶስ የመጣበትም ትልቁ ዓላማ ከስጋና ከነፍስ በሰው ልጆች ላይ ሁሉ ከነበረው የስጋማ የነፍስ መርገም፣ ኃጢአት፣ በደል ከጥንተ አብሶ ይሄ ከሚወራረስ ኃጢአት እንደ ፕሮቴስታንቶኛ ኃጢአት ይወረሳል ብለን አናምንም። መርገም ዛሬም ድረስ ልጆቻችን ሲወለዱ መርገም ይዘው ይወለዳሉ የሚል ትምህርት የለንም። ኢየሱስ ክርስቶስ በደሙ ምን ብሎናል? ሁላችንንም ይቅር ብሎናል። ይቅር ሲለንስ ከራሱ ጋር አስታርቆናል። በዚህ ይቅርታ ውስጥ እኛ አልተሳተፍንም እንዴ? በክርስቶስ ሆኖ ዓለሙን እግዚአብሔር ከራሱ ጋር ያስታርቅ ነበር ይላል። በዚህ እርቅ ውስጥ እኛ አልተሳተፍንም። ሁላችንም ይህን ይቅርታ አግኝተናል። እንደ ፕሮቴስታንቱ ለተመረጡ ብቻ ይቅርታ ተገኘ፣ ለተመረጡ ብቻ ሞተ፣ የተመረጡ ብቻ ዳኑ አንልም እኛ። በጣም እኮ ግልጽ ትምህርት ነው። ለዓለም ሁሉ ሞተ ካለን ዓለም ሁሉ ምን አገኘ? መዳን የሚለው ነገር ምንድን ነው define ሲደረግ? Really እኛ ስለ ዘላለም ሕይወት መዳን በመጀመሪያው መዳን ለሰው ልጆች ሁሉ ምን ተሰጠ ካልን ምን አገኘን የሚለውን እሱ ነው እያብራሩ ያሉት። ስለዚህ ለሰው ልጆች ሁሉ ሕይወት ተሰጠ፣ ምህረት ተሰጠ፣ ይቅርታ ተሰጠ አልን። Okay፣ ታዲያ ማን ነው የዘላለም ሕይወት የሚያገኘው ካልን የዘላለም ሕይወትን የሚያገኘው ይህን ምህረት እሺ በእጄ ብሎ የተቀበለ፣ ይህን የደሙን መፍሰስ እሺ በእጄ ብሎ የተቀበለ፣ ይህን በመስቀል የተደረገውን ነገር እሺ በእጄ ብሎ የተቀበለ፣ መቀበል ብቻም አይደለም ከሚስጥራት ደግሞ የተሳተፈ፣ ክቡር ስጋውን ክቡር ደሙን የበላ የጠጣ፣ በጥምቀት born again የሆነ እንደ አዲስ የተወለደ ክርስቶስን የለበሰ፣ ምክንያቱም በመስቀሉ ከጎኑ በፈሰሰው ደምና ውሃ እንጠመቃለን እኛ። ስለዚህ ጥምቀትን ያደረገ ከክርስቶስ ጋር በሞቱ በትንሣኤው የተባበረ ክርስቶስን የለበሰ አዲሱን ፍጥረት የለበሰ ይህ ሰው ምን ያደርጋል? የዘላለም ሕይወትን ይወርሳል። ግን ከዚህ በፊት ግን ምን ተደረገለት ለዚህ ሰው? ለዚህም ሰው ደግሞ ለሁሉም ሰው ይቅርታ አገኘ። ይቅርታው ላይ ደግሞ እኛ አልተሳተፍንም። አሁን ከፕሮቴስታንቱ ጋር ጥያቄ ይሄ ነው። ማን ነው የዘላለም ሕይወት የሚያገኘው? አልጠየኳችሁም። የጠየቅኩት እኔ ክርስቶስ ሲሞት ዓለሙን ሁሉ ይቅር ብሏል ወይስ አላለም? እግዚአብሔር ከራሱ ጋር ሆኖ ዓለምን በልጁ ይቅር ሲል ያልታረቀው አለ ወይ? በዚህ ዓለሙን በልጁ ሆኖ ዓለሙን ይቅር ሲል እግዚአብሔር በዚህ ይቅር ማለት ውስጥ የእኛ ሱታፌ አለ ወይ? የለም ካላችሁኝ፣ okay፣ እንዲሁ ደግሞ በይቅርታው ዓለም ሁሉ ይቅርታን አግኝቷል ወይስ አላገኘም? አሁን ፕሮቴስታንቶቹ የሚሉኝ ይቅርታ አላገኘም ዓለም ሁሉ እያሉኝ ነው። ስለዚህ የተወሰነ group ነው ማለት ነው ይቅርታ ያገኘው፣ ያልተወሰነ group ይቅርታ አላገኘም ብለው ነው እየተናገሩኝ ያሉት። ስለዚህ በደንብ አድርጋችሁ ይሄ ልታውቁ በኦርቶዶክሲያን በደንብ በተለይ መድሎተ ጽድቅን በደንብ ልታውቁ ይገባል። አሁን አንድ ሙስሊም ሳገኝ አንተ እኮ በክርስቶስ ሞት ይቅርታ አላገኘም ልለው ነው እንዴ? የዘላለም ሕይወትን እንድታገኝ ነው የምለው አይደለ? ስብከቴ እኮ ነው። የዘላለም ሕይወትን እንድታገኝ ሞቶልሃል፣ የዘላለም ሕይወትን እንድታገኝ ይቅር ብሎሃል እኮ ብዬ ነው የማስተምረው። ይቅር አልተባልክም ካልኩት እኮ ለአንተም አልሞትልም እያልኩት ነው እንዴ? ይቅር አልተባልክም። አንድ ሙስሊም አግኝቼ ክርስቶስ ይቅር አላለም ወይ ይቅርታ አላገኘም ካልኩኝ ምን እያልኩት ነው? ለአንተ አልሞተልም እያልኩት እኮ ነው። እንደዚህ አይነት ወንጌል ደግሞ የለንም። በክርስቶስ ሞት ሰው ሁሉ ፍጥረት ሁሉ ይቅርታ አግኝቷል። በዚህ ይቅርታ ውስጥ እኛ አልተሳተፍንም። ይቅር የተባለው ሰው ግን የዘላለም ሕይወት እንዲያገኝ ምን ያርግ ሲባል የዛን ሰዓት ምን ይሆናል ማለት ነው? ሱታፌ ይመጣል ማለት ነው። ከኛ የሚጠበቀው ነገር አለ ማለት ነው። ማመን፣ መጠመቅ፣ ክቡር ስጋን ክቡር ደሙን መብላት፣ መጠጣት። እሺ፣ ይህ በጣም ግልጽ ነገር ነው እና እንትን ላይ ገብታችሁ በደንብ አንብቡ። በተለይ መድሎተ ጽድቅን ኦርቶዶክሳዊ መዳን ትምህርት ምንድን ነው? ድነናል፣ እየዳንን ነው፣ እንድናለን ስንል ምን እያልን ነው? በመጀመሪያው መዳን ውስጥ initial salvation ኣችን ውስጥ ምን ተፈጠረ? ምን ተደረገ? ፍጥረት ሁሉ ምን አገኘ? ከዛ ደግሞ እየዳን ነው ስንልስ ምን ማለት ነው? ከዛ ደግሞ ድነናል ስንል ምን ማለት ነው የሚለውን በደንብ ልታውቁ ይገባል። ዓለም በክርስቶስ ድኗል። ዓለም ሁሉ የክርስቶስ ሞት አድኗል ብለን እናምናለን። ከምን ስንል ነው አሁን አያችሁ definition ኑ የሚመጣው ከምን ዓለም ሁሉ ድኗል ብሎ አንድ ክርስቲያን ካመነ ቀጥሎ መጠየቅ ያለበት ከምን ምን እያልን ነው? ዓለም ሁሉ ድኗል ስንል ምን እያልን ነው የሚለውን ስናብራራው በጣም ግልጽ ነው። Okay፣ ግልጽ ነው አይደለ? Comment ላይ ያላችሁ I guess አሁን ግልጽ ሆኖላችኋል።
ያሬድዬ በጣም thank you። ያው ሁላችንንም save እያደረግከን ነው እና እኔ ራሱ ያው በፊት ትንሽ confused ሆኜ ነበር የሆነ ጊዜ እና if you remember like አንድ ጊዜ ስሜን አስታወስከ ይመስለኛል ፕሌ ምናምን ነገር የሚል ነበር እና ከዛን ቀን በኋላ ነው መማርን የጀመርኩት እና I used to be confused like እንደነሱ ማለት ነው እምነት ብቻ ምናምን እና ያው አብዛኞቹ ቤተሰቦችን ፕሮቴስታንት ናቸው እና ትንሽ ተጽዕኖ ነበር። ነገር ግን እዚህ ጋር ስንማር ብዙ የምንማረው ነገር አለ ብዬ ነው የማስበው። Like አሁን አንዳንዴ ሲጠየቁ ራሱ Bible ኡ ከማይለው against መሄድ፣ ለምሳሌ ያመነ የተጠመቀ ካለ በምንድን ነው ምንድነው ካለ ያመነ ብቻ የሚሉት ነገር እና ወደፊት maybe እንደውም Bible ኡን ቀንሰው ቀንሰው ሶስት page አራት page የሚወጣው ነው የሚመስለኝ፣ I don't know። እና thank you so much ለማለት ነው ያሬዶ፣ በጣም thank you። እግዚአብሔር አብዝቶ አብዝቶ ይባርክ። እናመሰግናለን።
እሺ፣ እናመሰግናለን። መልካም።
ሊቀጥል ያሬድዬ።
አይ ቸርነት። እሺ፣ ጥቂት ደቂቃ ላውራ፣ ለወጣ ነበረ። ጥቂት ደቂቃ ላውራ። እሺ፣ አንድ 10 ደቂቃ ውስጥ ችግር የለውም። እንመለስ። እሺ፣ በክርስቶስ ሞት ዓለም ሁሉ ድኗል ብለህ ታስባለህ?
ያው ዓለም እንዲድን ያው ተሰጥቷል። ለምሳሌ ድኗል የሚል አሁን አንተ የምትለኝ ነገር እኮ ገብቶልኛል እኮ መረጃው ስላልገባኝ።
እሺ ቆይ፣ በብሉይ ኪዳን የነበሩት በጣም ላቅልልህ አንዴ አንዴ ቸርነት፣ በብሉይ ኪዳን የነበሩት እነ አብርሃም፣ እነ ዳዊት፣ ሌሎቹን ደጋግ አባቶቻችን ድኗል አልዳኑም?
ያው ድኗል ይላል። ያው አብርሃም ድኗል ያው ይላል።
Okay፣ እዚህ አንደኛ ጴጥሮስ
በሉቃስ ወንጌል 16 ላይ ስላለ ያው አንብቤያለሁ።
አንደኛ ጴጥሮስ፣ እሺ እዛ okay፣ እነ ኢሳያስ፣ እነ ኤልሳ፣ እነ ኤልያስ፣ እነ ዳንኤል ድኗል አልዳኑ?
ያው ድነዋል።
እንዴት ዳኑ? በክርስቶስ አምነው?
ያው አምኖ ድነዋል። አዎ።
እንዴ መቼ አመኑ? መቼ ተገናኝቶ አመኑ?
አይቶ አይደለም የሚያምኑት። ሳዩ የሚያምኑ ቢሆን
በል ወንድሜ፣ እሺ፣ እግዚአብሔር ይስጥልኝ። በቃ ቃልዬ ይበቃኛል። ይበቃኛል። እግዚአብሔር ይስጥልኝ ስላስገባሽኝ አመሰግናለሁ።
ያሬድዬ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። በቃ እረፍት አድርግ። እናመሰግናለን። እግዚአብሔር ይስጥልን።
እሺ።
ያሬዶ።
አቤት።
ይቅርታ፣ ቃለ ሕይወትን ያሰማልን። በውስጥ ጽፌልህ ነበር ባለፈም እንደዛው ነግሬ አልመለስክልኝም፣ ግን ይኸው ለማለት ነው። ይቅርታ።
እሺ አየዋለሁ፣ ችግር የለውም። እሺ።
እሺ፣ ሰላም ብዝት ይበል። እረፍት አድርግ።
አሜን ለሁላችንም። እሺ።